ነብዩ ሰለላሁ ዐለይሂ ወሰለም የቲም ነበሩ። እዚህ ቦታ ላይ ألم يجدك يتيما فآوى፣ የቲም ሆኖ አግኝቶ አላህ አስጠግቶ የለ እንዴ ይላቸዋል አላህ። የቲም ነበሩ። فما معنى اليتيم? የቲም ሲባል ምንድነው የሚፈለግበት? ሰዎች ዘንድ ተወሱዓን ያሰፉታል። የቲም ሲባል አባቱ የሞተ አው እናቱ የሞቱ ሁለቱም አው ሁለቱም የሞቱ አንደኛቸው የሞተ የቲም ነው፣ እከሌ የቲም ነው ይላል። ግን ትክክለኛው اصطلاح አገላለጽ የቲም ሲባል የት ነው የሚፈለግበት? ዑመይር من مات أبوه دون الحلم أحسنت፣ አባቱ የሞተበት ሰው ለአቅመ አዳም ከመድረሱ በፊት ከሰው እከሌ የቲም ነው ከተባለ አባቱ ሞቷል፣ እሱ ለአቅመ አዳም ከመድረሱ በፊት ማለት ነው። የቲም ብሎ ማለት ያ ነው። ለዛ ነው لا يتم بعد الحلم የሚሉት። የቲም የሚባል የለም። አንድ ሰው ለአቅመ አዳም ከደረሰ በኋላ የቲም የሚባል የለም። ከዛ በፊት ነው። አባቱ ከሞተ ለአቅመ አዳም ከመድረሱ በፊት ህፃን እያለ ይህ ሰው ምንድን ነው ይባላል? የቲም ነው ይባላል። አማ ሰዎች ተወስቶ የሚያደርጉ እናቱም ከሞተች የቲም፣ እንዲሁም ሁለቱም ከሞቱ የቲም ይባላል። ሌላ ተስሚያ አለ። አባቱ የሞተ ለአቅመ አዳም ከመድረሱ በፊት ያ የቲም ይባላል። አንድ እናቱ ከሆነች የሞተችው፣ እናቱ ከሆነ የሞተችው ለአቅመ አዳም ከመድረሱ በፊት። طيب ኢብራሂም አልዓጂይ አልዓጂይ አይን መጀመሪያው መሀለኛው ጂም መጨረሻው ያ መጨረሻው ያ አልዓጂይ ይባላል። በአረብኛው ስያሜ من ماتت أمه دون الحلم وهو دون الحلم እናቱ የሞተችው ለአቅመ አዳም ከመድረሱ በፊት አልዓጂይ ይባላል። አልዓጂይ የየቲም ተቃራኒ ማለት ነው። ሁለቱንም የሰበሰበ ምን ይባላል? ሁለቱንም የሰበሰበ طيب እንደ غير እንደ ከላ አለጢም አሰንት አለጢም ማለት አይ በጥፊ የሚመታ ሁሉም ሰው በግራ ቀኝ ይመታል ማለት ወላጆቹን ሁለቱንም ወላጆች ያጣ ለአቅመ አዳም ከመድረሱ በፊት አለጢም ይባላል። አለጢም طيب። ስለዚህ እነዚህ ሶስት ስያሜዎች ናቸው አረብኛ። አንደኛው ምንድነው? የቲም ነው። ነብዩ ሰለላሁ የቲም ነበሩ። አይ አባታቸው የሞተው ለአቅመ አዳም ከመድረሳቸው በፊት ነው። ያኔ ለዚህ ነው የቲም የተባሉት። ናም ይህ የሚያሳየው አንዳንድ ኢጥላቅ ይደረጋል የቲም ሌላውም ላይ ግን ልክ በሆነ መልኩ የቲም ማለት ያ ነው። طيب ሁለተኛው በተቃራኒው እናቱ ከሆነ የሞተችው ለአቅመ አዳም ከመድረሱ በፊት ዓጂይ ይባላል። ሁለቱም ከሆነ ለጢም ባል ወላጆች ሁለቱም ከሞቱ ለአቅመ አዳም ከመድረሱ በፊት ለጢም። ከእንስሳ የቲም የሚባለው የቱ ነው? አባቱ የሞተ እንዳት ነብዩ ሰለላሁ ዐለይሂ ወሰለም። طيب ነብዩ ሰለላሁ ዐለይሂ ወሰለም አይ የቲም አስሉ መሰረቱ በዛ ላይ ስለሆነ ነው። ለዛ ነው ያሳለፍነው። አንዳንዴ ተወሶ ያደርጋሉ፣ ተጀውዝ አድርጎ የቲምን እጥላቅ ያደርጉታል። ሌላ ሐቂቃው በዛ መልኩ ነው ልዩነቱ አረቦች ሲጠቀሙት። طيب ከእንስሳ አባቱ የሞተ ለአቅመ አዳም ከመድረሱ በፊት ምን ይባላል? አባቱ የት ነው የሚኖረው? አይታወቅም። ካመ እናቱ طيب ከእንስሳ በተቃራኒ ነው። ከእንስሳ እናቱ ከሞተች ለአቅመ አዳም ከመድረሱ በፊት ምን ይባላል? የቲም ይባላል እንጂ አባቱ መሰረቱ አባቱን አያውቅም።